እኔ አልፈልግም። በቃ እዛው አይደርሱብን፣ አንደርስባቸውም። ሲጀመር እኛ ሳንደርስባቸው ነው አይደለ እየበጠበጡ ያሉት።
እኮ እየደረሱ ግን ከዚህ በኋላ ሰላም ይውረድና በሰላም ነገሮችን እንፍታ ነው ሩታዬ።
እኔ አልፈልግም።
የሚችለውን ያክል ብቻ ነው የሚያደርገው። ከዛ በላይ ምንም ማድረግ አልችልም እና ፈጣሪ ያለው ይበልጣል። ምክንያቱም እኔ ለሩታ ወይ ሩታ ለእኔ ካልተፈጠረች፣ ሩታ ለአብርሽ ከተፈጠረች ለእኔ ደግሞ የተፈጠረውን እግዚአብሔር ያውቀዋል እና ፈጣሪ የኔ የምላትን ሰው ይሰጠኛል። ለእኔ
መፎገር አትችሉም ማለት ነው። ድራማ ነው ብትሉን እኮ እኛ መቼም እኛ አንደኞች ነን። አዎ ለማለት ማለት ነው። ያው ድራማቸውን አጠናቃችኋል ማለት ነው እላችኋለሁ ውዶችዬ። ሩታ እምቢ ብላ ነበረ። እኔ ይቅርታ አላረግለትም ብላለች። ግን በሁለት ቪዲዮ ነው የመጣው። በነገራችን ላይ በሀይሚዬና በብሩኬ መጥቻለሁ። ዛሬ እንግዲህ ወንድ ሁና ነው ሀይሚ ብሩኬን የጠበቀችው ማለት ነው። እና እንኳን ደስ ያላችሁ ብለናል ስለታለቃችሁ። የሰው ልጅ ፍቅር ነው እንጂ ጠብ ምንም እንትን አይልም አይሰራም ማለት ነው። የሰው ልጅ ሲፋቀር ደግሞ ብዙ ነገር መስራት ትችላላችሁ። በስምምነት እንደዚህ በጠብ ባይሆን በስምምነት ብዙ ነገር እንደምትሰሩ እናውቃለን። ትሰራላችሁ ማለት ነው። ለማንኛውም ታርቀዋል ማለት ነው። ይቅርታ አድርጉልኝ ብሎ ሩታና አብርሽን ታርቀዋል ማለት ነው። ሩታ፣ አብርሽ፣ ዳኒ ማለት ነው። ዳኒ ይቅርታ አድርገውለታል። በመጨረሻም ጥጌ መታ እምቧ ብላለች። እምቧ ለምን ትብላለች? ለምንድን ነው እኔ እያለሁኝ እኔ ሳርታለቅ እነሱ ጋር የምትነጋገረው፣ ከእነሱ ጋር የምትጠራኝ፣ እነሱ ጋር ምን እንደምታደርገኝ ምናምን እንግዲህ ግድያ አልተገዳደላችሁም ማለት ነው። እዚህ ጋር ተጣላችሁ ተጣላን አላችሁ፣ ያው ድራማም ቢሆን ተጣላን አላችሁ። እሺ ተጣላችሁ ብለን እኛም በተጣላችሁበት እንያዝ ብለናል። ተጣልታችኋል፣ ታለቃችሁ፣ በቃ አለቀ አይደል? እንዲህ የሰው ልጅ እኮ የማይጠላና ጥፋት የማያጠፋ የለም በዚች ዓለም ላይ። ሁላችንም እናጠፋለን፣ ሁላችንም እንሳሳታለን። ግን ለይቅርታ ልባችንን መክፈት አለብን በአሁኑ ጊዜ ማለት ነው። ሁላችንም ይቅርታና እንትልን ብንለምን ኑሮ ብናውቅ ኑሮ ይሄ ሁሉ ነገር እየከፋ አይሄድም ነበረ ማለት ነው። እና ከዚህ ጋር ጥጌ እንደዚህ ያረገሽ እንደዚህ ያሳበደሽ ምክንያቱ አልገባኝም። ለምን ታረቁ ነው? ለምን ተስማሙ ነው? ለምን ተስማማን ነው? ለምንድን ነው ድራማው አለቀ ቻናሌ ሳያድግ ብለሽ ነው? ምን ሆነሽ ነው? ለነገሩ ሆነሽ ነው እናቴ ቻናሌ የተዘጋብኝ ብለሽ አስጨፈልሽ ጨፈልሽ። አሁን ደግሞ ለምን ታረቁ ብለሽ እንደዚህ እምቧ ከለዩ ያበዛሽው ለምንድን ነው? ጥያቄ አለኝ። ምንድን ነው ይሄ ሁሉ ጭፈራ፣ ይሄ ሁሉ እስክታ? ጥሩ አይደለም። ሰውና ሰው ሲስማማ ደስ ሊለን ነው የሚችለው ብዬ ነው የማስበው እኔ በበኩሌ። አንዳንዴ ዝም ብለን ሳናስባቸው የምናደርጋቸው ነገሮች ወደ እንትን ነው የሚሄዱትና እናንተ ሁሉ ይቅርታ ስትጠያየቁ ለምንድን ነው እንትላንስ ያላስገባችሁም ማለት ነው። እሱም እኮ ተደብድቧል፣ አኗር ተደብድቧል። እሱም ጥቃት ደርሶበታል። እሱንም ይቅርታ ማለት አለበት ዳኒ ብዬ ነው የማስበው። ማለት ደብድቦታል። እንዴት ሩታ ለእኔ አትሆንም ለእኔ ስላልሆነች በቃ ከእንግዲህ በህይወታችሁ አልገባም ብለሃል አብርሽ፣ በዚህ ቀጥል ነው የምንለው ማለት ነው። ዳኒ ከእንግዲህ በኋላ በሰው ህይወት የራስህን ህይወት ማስተካከል እንጂ የሰውን ህይወትና የሰውን ትዳር መበጥበጥ ጥሩ አይደለም። ቀጥልበት በዚህ እንልሃለን ማለት ነው። ግን ይቅርታ ስትባባሉ ሁላችሁም prank ድራማም ሆነ እየሰራችሁ አብራችሁ ይቅርታ መጠያየቅ አለባችሁ ብዬ ነው የማስበው በእኔ በኩል ማለት ነው። አንዳንዶቻችን እናጨበጭብ እናጨበጭብና ዋናዎቹ ሲታለቁ ያ ያጨበጨበው ወደኋላ ይቀራል ማለት ነው። እና ሁላችሁም እዚህ ጋር ሁላችንም እንትን ብላችሁ ሁላችሁም መታረቅ አለባችሁ ብዬ ነው የማስበው ማለት ነው። ወደ ሀይሚዬ ስሄድ እንግዲህ ዛሬ ሀይሚዬ ወንድ ሁና መታለች። ወንድ ሁና አግባኝ ብላ ነው ብሩኬ ሴት ሆኖ እሷ ወንድ ሁና የመጡት ማለት ነው። ሀይሚዬ በዚሁ ቀጥይበት። እኔ ሀይሚዬ በዚሁ ተቀጠለች ታስደስተኛለች። ለምን መሰላችሁ? እስካሁን የምሰራው ነገር ይህ ሰውና ሰው የሚያነካካ ምናምን አይደለም። በጣም ደስ የሚል ነገር ነው። አንዳንዴ ሳናስበው ዝም ብለን የምንገባባቸው እንትሎች ማለት ነው የሚያለያዩና የሚያቆራልጡ ብዙ ነገሮች የሚያዳርሱ ነገሮች እንሰራለን እና አሁን ሀይሚዬ የምትሰራቸው ስራ ደስ ይለኛል። ይህ እነዚህ ደግሞ ሊያዘበዝቡ ይመጣሉ ማለት ነው። ሊያዘበዝቡ ይመጣሉ እንግዲህ እዚህ ጋር እና ውድ ቤተሰቦቼ እዚህ ጋር ጥሩ አይደለም። ሳናስብና እንትን ሳንል የምንላቸው እዛ ጋር ወሬ እንዳያወሩብኝ ብዬ ነው እዚህ ጋር የመጣሁት። እና ውድ ቤተሰቦቼ ጥሩ አይደለም ብዬ ነው የማስበው። እና ሀይሚዬ አሁን የምትሰሪው ስራ ያስደስታል። የምትሰሪው ስራ በጣም ነው እኔ የሚያስደስተኝ ማለት ነው። ዛሬ ደግሞ እንግዲህ ለየት ብለሽ መጥተሻል። ወንድ መስለሽ ዛሬ ማታ ጠብቁ ብለሻል። ቀለበት ይዘሽለት አበባ ይዘሽለት ለብሩኬ ማለት ነው። ብሩኬ ዛሬ ሴት ሆኖ ነው የሚቀበርሽ። እና አንዳንዴ ኢትዮጵያ ዩቱበሮች ማለት ነው በጣም ተበላሽታችኋል። በጣም ነው የተበላሻችሁት። በስመ አብ በጣም ከባድ ከባድ የሚሰሩ ልጆች አላችሁ። ለልጆቻችሁ ራሱ ለልጆቻችሁ የማታስቡ፣ ለልጆቻችሁ ወደፊት ልጆቻችን ምን ይደርሳሉ የማትሉ ባለጌዎች ብዙዎች አላችሁ። እኔ ስም ጥሪ ብትሉ ስም እጠራለሁ። በጣም የሚያስጠላ የሚያስጠላ የሚሰሩ እንትላሉ። አሁን እንትላም ማለት ነው መሊና እንግዲህ ውሸቴን ነው ብላ ዛሬ ከች ብላላችኋለች። ውሸቴን ነው እኔ ከእሱን አልወደውም፣ የራሴ ኑሮ አለኝ፣ የራሴ እንትላለኝ እና ፍራንክ ነው እንጂ እኔ እሱን ወድጄው አይደለም ብላ ቁጭ ብላለች። እና እቺ ነገር እንዴት ነች? እንደዚህ ከረሜላችሁን እየበላችሁ faint እየሰራችሁ ትሰራላችሁ። እንዲህ ኧረ እኛም በቃ እንደዚህ እንሰራለን እናቴ ሆ እንደዚህ ማታለ እንደዚህ ማታለ እኛም እንሰራለን ማለት ነው። እና እሷም አሁን ውሸት ነው ብላ ብቅ ብላላችኋለች። ውሸት ነው ብላ እኔ የዩቱብ ወሎች በጣም አሁን ግራ እያጋባችሁ ወይ ነው። ለምሳሌ ጀማር የሚሉት ማለት ነው። ዛሬ ደግሞ ወንድሟን ስታስደበድቡ ስታስቀጠቅጠው እያየን ነው። አስቀጠቀጠችው እናቴ አስቀጠቀጠችው እንጂ ቅጥቅጡን በዱላ እየመቱ። እኔ ግን ይቅርታ አድርጉልኝና ይቺ የጀማል ሚስት የምትባለው እንዴት እንደምጠላትም ከመጀመሪያው ጀምሮ ታስጠላኛለች። አሁን ደግሞ እየባሰ እያስጠላች መጣች። ሁለት ልጅ ስትወልድለት ለምንድን ነው? ከበፊቱ እኮ አንድ ልጅ እንደወለደች በዛው እንትን ማለት ትችል ነበር። አሁን ሁለት ልጅ ይዛ ለልጆቿ ምንድን ነው የምታሳያቸው? ምንድን ነው የምትሰራላቸው? እስቲ ልጆቿ ምንድን ነው የሚጠብቁ ከሷ ማለት ነው? ኧረ በጣም እያስጠሉ ነው። እግዚአብሔር ኢትዮጵያ ዩቱበሮች በጣም እያስጠሉ እየዘገነኑ እንትላቸው ሁሉ እያስጠላ መጥቷል። በጣም እየደበሩ ማለት ነው። እንደዚህ አይነት እንትል ባሰሪ ጥሩ ነው ብዬ ነው የምመክርሽ። እንደው እንደ እንትልነትሽ ማለት ነው። እንደዚህ አይነት የተግማማ ነገር ባሰሪ ዝም ብለሽ አሁን ታየልኝ እንትላለልኝ comment አገኘን ምናምን እያላችሁ እንደዚህ አይነት ድራማ ባሰሩ ማለት ነው። ለልጆቻችሁ ማሰብ አለባችሁ። ቪዲዮ አይጠፋም። የስንት አመት ቪዲዮ እውነቷን እኮ ነው የተንቢ የምትነግራችሁ ማለት ነው። የስንት አመት ቪዲዮ ይቀመጣል፣ ከየትም አይጠፋም። ከየትም እኛ ጠፋ ነው ብትሉ ውስጥ ታገኙታላችሁ። እናንተ ብታጠፉ ከሌላ ሰው ጋር ታገኙታላችሁ። እና እንደው እንደዚህ ባሰሩ ብዬ ነው የማስበው ማለት ነው። እንደ ብትስተካከሉ ባትግማሙ እንደዚህ አይነት ሞትኩኝ መድኃኒት በልቼ ሞትኩ እንደዚህ ብዬ ሞትኩ። እኔ አንዳንዴ የነ አብርሽና የነ ዳኒ ይሻላል ብዬ ነው የማስበው የእናንተን ሳይ ማለት ነው። ለምን እነሱ ኧረ ይሻላል። በስመ አብ የእናንተ እኮ እየለየላችሁ ሆኗል። ወይኔ ቅዳሴ ያለ ዛሬ ይቺ አበባ ስታምር የእናንተ እኮ የለየለት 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 ሆኗልና አብሶ የጀማል ሚስት የሚሉሽ ማለት ነው። አንቺ ደግሞ በጣም ተግማማሽም ገማሽም ማለት ነው። ተግማማሽ እንጂ ግምት ሚት ብለሽ ቆጫልሽ።
አህኑ አንቺ ወንድም አለ ለማለት ነው። ወንድም ሁሉም አለ የኔ እናት፣ ሁላችንም ካለ ወንድም አልተወለድንም። ሁሉም ቤቱን ይዞ ነው እንጂ ከባሉ ጋር ሲጣላ ወንድሙን አንጥቶ ማስደብደብ አቅቶት አይደለም። ግን እዚህ ጋር ወንድም አለ ወንድሜ፣ እኔ ወንድሜ፣ ኧረ በስማም እንደዚህ አይነት ቢቀርብሽ ይሻላል። ልጆችሽን ዝም ብለሽ ብታሳድግ ይሻልሻል። ልጆችሽ ምን እየተማሩ እንደሚያድጉ ማወቅ አለብሽ። እና ለማንኛውም ዛሬ ያው በነ ሩታና በነ ዳኒ ታርቀዋል። እንግዲህ ደስ ብሏቸዋል፣ ታርቀዋል ማለት ነው። ይቅርታ ብሏቸዋል። ይቅርታ ይቅርታ ብሎ ታርቀዋል ማለት ነው። ሀይሚዬም ዛሬ ማታ ጠብቆ ይብላለች ደስ በሚል ሁኔታ። ወይኔ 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 አያልቅም እንዴ እናንተ? ብዙ ነው እንዴ ገተ እንትን ያልኩት የሳብኩት። ለውድ ቤተሰቦች ቪዲዮውን ተወደዳችሁ share like እያደረጋችሁ አስተያየታችሁን በ comment አሳውቁኝ። እኔ የመሰለኝን ነው የምናገረው። በቃ ማለት ያስጠላኝን ነገር አስጠላኝ ብዬ ነው የምናገረው። የተግማማችሁትን ነገር ተግማማችሁ ብዬ እናገራችኋለሁ። ጥሩ ስትሰሩ ደግሞ ጥሩ የሰራችሁትን አመሰግናለሁ እንጂ እንደዚህ ተለማምጬ መጥፎ መጥፎ እየሰራችሁ ዋይ ጥሩ ነው ልላችሁ አልችልም ማለት ነው። ስለዚህ የሰደብኳቸውን ታለ ይቅርታ አድርጉልኝ ማለት ነው። ድራማ ግን አትስሩብን፣ ድራማ አትስሩብን እላችኋለሁ።